የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። ዛሬ የአስተያየት መድረክ ፕሮግራማችን የሚቀርብበት ቀን ነው። ከዚህ ቀደም ስናደርግ እንደቆየነው ሁሉ በአስተያየት መድረክ ፕሮግራማችን የሰማነውን፣ ያየነውንና የታዘብነውን ሁሉ ለእናንተ እናጋራለን። በዚህም መሰረት የዛሬው ዝግጅታችንን ከተከታዩ ሙዚቃ በኋላ እንድታደምጡልን ጋብዘናችኋል። ኢትዮጵያ ሀገራችን እድሜ ልኳን በድህነት እየማቀቀች እንድትኖር የሚፈልግ ኢትዮጵያዊ ያለ አይመስለኝም። ሁላችንም ኢትዮጵያውያኖች ሀገራችን አድጋና በልጽጋ ለማየት እንጓጓለን። መልካም ነገር እንዲገጥማት እንመኛለን። ነገር ግን ስለተመኘን ብቻ የሚገጥማት መልካም ነገር የለም። እንዴት ሊኖር ይችላል? ምኞት እኮ በሌላ አነጋገር ስንፍና ማለት ነው። ታዲያ በስንፍና እንዴት ሆኖ ነው መልካም ነገር ሀገራችንን የሚገጥማት? ምኞታችን ወይም ስንፍናችን በስራ ባህል ቢተካ ሀገራችን ማደግ መበልጸግ እንደምትችል ከልብ የመነጨ እምነት አለኝ። ከስራ በስተቀር አንድን ሀገር ሊያሳድግና ሊያበለጽግ የሚችል ምንም ነገር ስለማይኖር የስራ ባህል ማዳበር አለብን። የስራ ባህል ስለሌለን በጣም ተጎድተናል። አይ እኛ ኢትዮጵያውያኖች እንዲያው እኮ ምን ይሻለን ይሆን? የሌለን ነገር አበዛዙ። የማንበብ ባህል የለን፣ የማድመጥ ባህል የለን፣ ሰዓት የማክበር ባህል የለን፣ የከተማችንን ንጽህና የመጠበቅ ባህል የለን፣ ሕግ የማክበር ባህል የለን፣ ስነ ስርዓት የማክበር ባህል የለን፣ የመመራመር ባህል የለን፣ የስራ ባህል የለን። እሺ እንግዲህ ከነዚህ መካከል ቢያንስ እንኳ የስራ ባህል ሳይኖረን እንዴት አድርገን ለሀገራችን እድገትና ብልጽግና እናምጣ? ዛሬ በዓለማችን ላይ ትላልቅ ስም ያላቸው ሀገራት ለእድገትና ለብልጽግና አስፈላጊ የተባሉትን ሁሉ አሟልተው ነው አሁን ያሉበት ደረጃ ላይ መድረስ የቻሉት። ሰለጠኑ፣ አደጉ፣ በለጸጉ የምንላቸው ሀገራት ሕዝባቸው አንባቢ ነው፣ አድማጭ ነው፣ ሰዓት አክባሪ ነው። ሕዝቡ ለሀገሩ ከተሞች ንጽህና በጣም ይጨነቃል። አንዳንድ የሰለጠኑ ሀገራት ዜጎች ለከተሞቻቸው ንጽህና ከመሳሳት የተነሳ ምራቃቸውን እንኳ መንገድ ላይ አይተፉም። እኛ ግን የኢትዮጵያ ዋና ከተማ የአፍሪካ መዲና የተባለችው አዲስ አበባችን መቆሸሽ አይደለም ብክት ብትል ግድም አይሰጠንም። የሀገር ፍቅር እኮ ከዚህ ነው የሚጀምረው። ሀገሬን እወዳለሁ የሚል ዜጋ ቆሻሻ መጣያ አጠገቡ እያለ በየቦታው ቆሻሻ እየወረወረ ሊያልፍ አይችልም። ሀገርን መውደድ ማለት የፖለቲካ ነጋሪት መደለቅ ብቻ አይደለም። የሀገር ፍቅር የከተሞቻችንን ንጽህና በመጠበቅም ጭምር ነው የሚገለጸው። ቆሻሻ መጣያ አጠገባችን እያለ እግረኛ መሄጃና አስፋልት ላይ ምን የማንጥለው ነገር አለ? እንዲህ በማድረግ የከተማችንን ውበት ብቻ አይደለም እያጠፋን ያለነው፣ ሕዝባችንንም ለከፍተኛ የጤና ችግር እያጋለጥን ነው። አንዳንድ ግለሰቦች የጽዳት ሰራተኞች እዚያው አጠገባቸው እያሉ ጠርገው ያሳመሩትን አስፋልት በቆሻሻ አበለሻሽተው ምንም እንዳላጠፋ ሰው ዘና ብለው ይሄዳሉ። ለምን እንዲህ አይነት አስነዋሪ ድርጊት እንደሚፈጽሙ ግን አይታወቅም። የአዲስ አበባ ከተማ ንጽህና የሕዝቡ የግንዛቤ እጥረት በፈጠረው ችግር ምክንያት እየተጠበቀ አይደለም። ከተማችን ውስጥ ብዙ በሽንት የተበላሹና ሽታቸው አላሳልፍ የሚል ቦታዎች አሉ። አንዳንድ የእዳሪ መውጫ የሆኑ ስፍራዎችም አሉ። እንደዚህ አይነቱ ችግር የሚፈጠረው ከተማችን ውስጥ በቂ የሕዝብ ሽንት ቤቶች ባለመኖራቸው ስለሆነ በዚህ በኩል የአዲስ አበባ ማዘጋጃ ቤት የድርሻውን ለመወጣት የራሱ የሆነ እቅድ ይኖረዋል የሚል ግምት አለኝ። በተረፈ ግን ሁላችንም ከተሞቻችን የሀገራችን የእኛም የማንነታችን መገለጫዎች ስለሆኑ ንጽህናቸውን የመጠበቅ ኃላፊነት አለብን፣ ግዴታችንም ነው። የሰለጠኑ ሀገራት ሕዝብ ሕግ አክባሪ ነው። የእኛ ነገር መቼም የታወቀ ነው። አብዛኞቻችን እንዲያው ግድ ሆኖብን ነው እንጂ ሕግ ባናከብር ነው ደስ የሚለን። የስልጡን ሀገራት ሕዝብ ስነ ስርዓት አክባሪ ነው። ያደጉት ሀገራት ሕዝብ አብዛኛው ይመራመራል። የአዲስ ሀሳብ፣ የአዲስ ግኝት ባለቤት ነው። ያደጉ ሀገራት ሕዝብ ስራ ወዳድ እንጂ ሰነፍ አይደለም። ለስራ ክብርና ፍቅር አለው። ስራን ባህል አድርጎታል። የስራ ባህሉ የዳበረ ሕዝብ ይበለጽጋል፣ ሀገሩንም ያሳድጋል። የእኛም የስራ ባህል መዳበር አስፈላጊነቱ የታወቀ ቢሆንም በቅድሚያ መፍትሄ ማግኘት ያለባቸው የተለያዩ ችግሮች አሉ። ምንም እንኳ ኢትዮጵያ በዘርፈ ብዙ ችግሮች የተተበተበች ሀገር ብትሆንም በየቦታው የተንሰራፋው የጸጥታ መደፍረስና የፍትህ መጓደል በግንባር ቀደምትነት የሚጠቀሱ ከባድ ችግሮች ናቸው። እነዚህ ሁለት ከባድ ችግሮች መፍትሄ ሳያገኙ የስራ ባህል የማዳበር ፍላጎታችን ሊሳካ እንደማይችል የታወቀ ነው። ስለዚህ እነዚህ ችግሮች በፍጥነት መፍትሄ ያገኙ። ዛሬ ሀገራችን ውስጥ የተከሰተው የጸጥታ ችግር ከቦታ ቦታ እንዳንንቀሳቀስ ብቻ አይደለም የገደበን። ወገኖቻችን በገዛ ቀያቸው ተወልደው ባደጉበት መንደራቸው ነው በመገደል ላይ ያሉት። ዜጎች እየታገቱ በሚሊዮኖች የሚቆጠር የማስለቀቂያ ብር እንዲከፍሉ ይጠየቃሉ። የቻሉ የጠየቁትን ብር ከፍለው ሲለቀቁ፣ መክፈል አቅቷቸው የተገደሉ ሰዎች አሉ። እንዲህ አይነቱ አደገኛ ወንጀል በዜጎች ላይ የሚፈጸመው ለቁጥጥር አዳጋች የሆነ አስቸጋሪ ክልል ውስጥ ቢሆን ኖሮ ችግሩ ከመንግስት አቅም በላይ ሳይሆን እንዳልቀረ ልናስብ እንችላለን። ግን ይሄ ዘግናኝና አደገኛ ወንጀል በመፈጸም ላይ ያለው እዚሁ አዲስ አበባ አፍንጫ ስር ነው። ግን እነዚህ ወንጀለኛ ዘራፊዎች ኦሮሚያ ክልል ውስጥ እንደልባቸው እየፈነጩ የፈለጉትን ሲገድሉ፣ የድሃ ንብረት ሲዘርፉ የክልሉ መንግስትም ሆነ የፌዴራል መንግስት ዝምታ የመረጡት በምን ምክንያት ነው? መንግስት ባለበት ሀገር እንዴት እያንዳንዷን ቀን በስጋት እናሳልፋለን? የመኖር ተስፋችን በጠራራ ፀሐይ ጨለማ እየዋጠው ነው። ከዚህ ከአዲስ አበባ በአጭር ኪሎ ሜትር ርቀት ከአንድ ቦታ ወደ ሌላ ቦታ የመዘዋወር ነጻነታችን እጅግ አስፈሪ ለሆነ አደጋ ሲጋለጥ፣ በገዛ ሀገራችን የደህንነት ዋስትና ስናጣ ከመንግስት ውጪ ለሌላ ለማን አቤቱታችንን ማቅረብ እንችላለን? ከሀገራችንስ ነፍሳችንን ለማዳን ወዴት ልንሰደድ ነው? እንዴትስ ነው ተስፋ የምንጥልበት ኃላፊነት የሚሰማው መንግስት እንዳለን አምነን መቀበል እስኪሳነን ድረስ ተቸግረን ከሀገርና ከሞት ለመሸሽ የሚጋብዝ ፈታኝ ሁኔታ ውስጥ ለመውደቅ የበቃ ነው?
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የዛሬውን ዝግጅቴን በዚህ ላይ አብቅቻለሁኝ። የዚህን ቀሪ ክፍል ወይም ተከታዩን በሚቀጥለው ፕሮግራም ይዤላችሁ እስቀርብ ድረስ በሰላም እንገናኝ እያልኩኝ እሰናበታችኋለሁ። ጤና ይስጥልኝ።